የአላህን ማንነት ማወቅ ነው። በመጀመሪያ ደረጃ ችግራችን ዋናው ይህ ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአን ምን ይላል? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በመጀመሪያ ደረጃ የሰው ልጅ ህሊና ተሰጥቶታል፣ ልቦና ተሰጥቶታል። ማገናዘቢያ፣ ክፉና ደጉን የሚለይበት፣ እሱ ፈጣሪው ማን እንደሆነ የሚያውቅበት አእምሮ መፈተሻ ተሰጥቶታል ማለት ነው። አላህ ምን ይላል? በመጀመሪያ ደረጃ ሰማይና ምድር በውስጡም ያለው የቀንና የሌሊት መፈራረቅ አጠቃላይ በአጠቃላይ በምንመለከትበት ወቅት ልቦና ላላቸው፣ አስተዋይ ለሆኑት ይህ በቂ ምልክት ነው ይላል። ለፈጣሪ መኖር ዋናው ይህ በቂ ነው። ፍጡሩን መመልከት፣ መገንዘብ፣ እያንዳንዳችንን ራሳችንን እንኳን ብንመለከት በቂ ነው። የሰው ልጅ ራሱን አይመለከትም ወይ? አይናችን እዚህ ላይ ቢሆን ወይም ከኋላ ቢሆን ወይም ደረታችን ላይ ቢሆን ኑሮ በጣም ያስቸግራል። ምን አይነት አይን የሌላቸው፣ ሁላችንም አይን ባይኖርንስ? Evolution theory የምትሉት፣ Big Bang theory የምትሉት ሁሉ theory ነው፣ proven አይደለም ማለት ነው። የተፈተሸ፣ በሳይንስ የተረጋገጠ አይደለም። ሁሉም የመሰለውን የሚናገርበት ነው። አላህ ምን ይላል? وما قدروا الله حق قدره إن الله لقوي عزيز። የሰው ልጆች እኔን ትልቅነቴን፣ ሀያልነቴን፣ ብርቱና አሸናፊነቴን አላወቁም ይላል አላህ ሱብሓነሁ ወተዓላ። ትልቁ ችግራችን ይህ ነው። የአምላክን ትልቅነት አላወቅንም። ተመልከቱ። ይህ ለምሳሌ እዛ ጋር የምንመለከተው ቦርድ ቢሆን ይህ ዓለም እኛ የምንኖርበት አንድ ነጥብ እንኳን አያክልም ማለት ነው። ግዙፍ ነው። ቢሊየን star ኦች ነው ያሉት፣ ቢሊየን ማለት ነው። እናንተ በትንሽ እንኳን ትንሽ ክፍል የቆጠራችሁ ወንድሞች እንደሚባለው ማለት ነው፣ ሳይንሱ የሚለው ፀሐይ ራሱ ወደ መሬት ብርሃኗን ለማድረስ 8 ደቂቃ ብቻ ነው የምትፈልገው፣ በዛ የብርሃን ፍጥነት ማለት ነው። ነገር ግን በጣም ሩቅ፣ በጣም ግዙፍ የሆኑ ከዋክብት ከ100 ዓመት በኋላ ነው ብርሃናቸው የሚደርሰው ማለት ነው። በብርሃን ፍጥነት ትልቅ ግዙፍ universe ነው የምንኖርበት። ይህንን ሁሉ የሚያስተናብር፣ የሚመራ፣ የፈጠረ ማን ነው? ታላቁ ኃያሉ ጌታችን ነው። ማንም ሳይኖር የነበረ፣ ሁሉን የፈጠረ ታላቅ አምላክ ነው። ይህንን አለማወቃችን